بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته። ይህ የኹዝ ዐቂደተክ ኪታብ ክፍል 10 ትምህርት ይሆናል። በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የምንጀምረው አተወሱሉል መምኑዕ፣ የተከለከለው ተወሱል ከሚለው አርዕስት ነው ማለት ነው። ወሁወ ዱዓኢል አምዋት፣ ሙታንን የሞቱ ሰዎችን መለመን ማለት ነው። ሕያው አላህን ትቶ ሊለመን ሊመኩበት የሚገባው ወተወከል ዐለል ሐይ አለዚ ላ የሙት፣ ተመካበት ያ ሕያው በሆነው በማይሞተው አላህ ብሎ ሲያበቃ ወሁወ እሱ ዱዓኢል አምዋት ሙታንን መለመን ነው። ወጠለቢል ሓጃቲ ሚንሁም፣ ጉዳይን ደግሞ እንዲያሳኩለት ከነዚህ ሙታን መለመን ማለት ነው። የሙታን መንደር ራሱን የቻለ ዓለመል በርዘኽ ይባላል። እኛ ለነሱ ዱዓ እናደርጋለን እንጂ እነሱ ምንም ነገራችንን እንዲያስፈጽሙልን አንለምናቸውም፣ እነሱን አንጠይቃቸውም ማለት ነው። ምክንያቱም የእነሱ ስራ ተቋርጧልና ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የአደም ልጅ ሲሞት ስራው ይቋረጣል አሉ። የእሳቸውም ተቋርጧል፣ የአደም ልጅ ስለሆኑ የነ አብዱልቃድር ጀይላኒም ተቋርጧል፣ የነ ዓሊይም የነ ሁሴንም የማንም ስራ ተቋርጧል። ሙታን ሙታን ናቸው፣ እኛንን ዱዓ የምናደርግላቸው። ከማ ሁወ ዋቂዑል የውም፣ ልክ ዛሬ እንደምናየው ተጨባጭ ሁኔታ ማለት ነው። ሕያው የማይሞተውን አላህ ትተው ሰዎች ቀብር ውስጥ ያሉ ገና ጀነት ጀሃነም ይግቡ ያልታወቀላቸውን ያመልካሉ ማለት ነው። ወሁወ ሽርኩል አክበር፣ ይሄ ተግባራቸው ታላቁ ሽርክ ነው። ሊቀውሊሂ ተዓላ፣ ለዚህም ማስረጃው ላቅ ያለው የአላሁ ስብሓንሁ ወተዓላ ቃል ነው። ወላ ተድዑ ሚን ዱኒላህ፣ ወላ ተድዑ አትለምኑ አትጣሩ፣ ሚን ዱኒላህ ካላህ ውጭ ያሉትን፣ ማ ላ የንፈዑክ የማይጠቅሙህ የሆኑትን፣ መጥቀም የሚችለው አላህ ብቻ ነው። እነዚህ የሚለመኑትንም ራሱ ሁሉንም መጥቀም የሚችለው አላህ ብቻ ነው። ወላ የዱሩክ ሊጎዱህ ደግሞ የማይችሉትን ራሳቸው እነሱ አላህ ከፈለገ መጉዳት የሚችላቸውን መጥቀምም መጉዳትም የማይችሉ የሆኑትን አትለምን፣ አትጣራ ካላህ ውጭ። ፈኢን ፈዐልተ ይህንን ካደረክ ፈኢነከ አንተ እኮ ኢዘን በዛ ጊዜ ሚነ ዟሊሚን ከበደለኞች ትሆናለህ። አይ ልሙሽሪኪን አይ ሚነል ሙሽሪኪን ከአጋሪያን ትሆናለህ። እንግዲህ ግልጽ ነው። ካላህ ውጭ ማንም የሚጠቅም የለም የሚጎዳም የለም ይሉሃል እነዚህ ቀብር አምላኪዎች ማለት ነው። ጥሩ፣ ካላህ ውጭ ሚጠቅም ሚጎዳ ከሌለ ለምንድን ነው ታዲያ እነዚህ ቀብር ውስጥ ያሉ ሰዎችን የሚለምኗቸው? ምን ይላሉ እነዚህ ሰዎች? እኛ እኮ እነዚህን እንዲያቃርቡን እንጂ ወደ አላህ ጠቃሚም ጎጂም አላህ መሆኑን እናውቃለን ይላሉ። ጠቃሚም ጎጂም አላህ መሆኑን ካወቁ መቃረቢያ ደግሞ ሸሪዓ ያስቀመጠው ነገር ነው። እሱ ምንድነው? አመሉን ሷሊህ መልካም ስራ ሰርቶ መገኘት። ሁለተኛ የአላሁ ስብሓነሁ ወተዓላ መልካም ስምና ባህሪያት አሉት። እነሱን ይዞ አላህን መለመንና መማጸን ነው ማለት ነው። አመ ተወሱሉ ተወሱል ደግሞ በምን ቢጃሂ ረሱል በረሱል ሰለላሁ ዐለይሂ ወሰለም ደረጃ ከቀውሊክ እንዲህ ማለትህን ይመስል ያ ረቢ ቢጃሂ ሙሐመድን እሽፊኒ ጌታዬ ሆይ በሙሐመድ ደረጃ ይሁንብህ አሽረኝ። እንግዲህ የተለመነው ማን ነው? አላህ ነው። በቀጥታ ነው አላህ የተለመነው። ላኪን ነገር ግን ይሄ ንግግር ፈሃዚህ ቢድዓቱን ይሄ አዲስ ፈጠራ ነው፣ አዲስ የመጣ አባባል ነው፣ ቢድዓ ነው። ቢድዓ የሆነበት ምክንያት ምንድነው? ሊአነ الصحابة ሶሃባዎች ለም የፍዐሉህ እነሱ አልፈጸሙትምና ይህንን አባባል ማለት ነው። ሶሃባዎች ማለት እንግዲህ ከነቢያት ቀጥሎ ጌታ አላሁ ስብሓነሁ ወተዓላን በማወቅ ይህን ሸሪዓ በመረዳት ላይ ከነሱ የሚቀደም የለም። እነሱ ያላወቁትን ነገር እኛ ልናቅ አንችልም ማለት ነው። እነሱ ለረሱል ሰለላሁ ዐለይሂ ወሰለም ከባድ ፍቅር ነበራቸው፣ ከባድ ውዴታ ነበራቸው። ይህ ሁሉ ከመሆኑ ጋር ግን ይህንን አባባል አልተጠቀሙትምና እኛም ልንርቀው ነው የሚገባው ቢድዓ ስለሆነ ማለት ነው። ወሊአነ ዑመር ዑመር ብኑ ኸጣብ ማለት ነው። ተወሰለ ቢልዓባስ ሐየን ቢዱዓኢሂ፣ በአባስ በረሱል ሰለላሁ ዐለይሂ ወሰለም አጎት፣ ረሱል ሰለላሁ ዐለይሂ ወሰለም የወዱት ነበረ። የአብደላህ አባት ማለት ነው። አብደላህ ኢብን አባስ እያልን የምንጠራቸው ማለት ነው። የእሳቸው አባት ነው። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ምንድነው? አጎት ነው። ዝናብ በሚጠፋ ጊዜ አለ ዑመር፣ አላህ ሆይ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ጊዜ ዝናብ ሲጠፋ እሳቸው ዱዓ እንዲያደርጉ እንጠይቃለን፣ እሳቸው ዱዓ ያደርጋሉ፣ አንተም ምን ዝናብ ትሰጠን ነበር። አሁን ደግሞ አለ፣ እንግዲህ አሁን ደግሞ ያለበት ምክንያት ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ስለሞቱ ማለት ነው። በአባስ እንወሰላለን በዱዓው ማለት ነው። አባስ በሕይወት ስላለ ቆሞ ከፊት ሰላተል እስቲስቃ ላይ ዱዓ አደረገ፣ ዝናብ ዘነበ። ከዚህ ምንድነው የምናየው? በሙታን ምን አይደረግም? ተወሱል አይደረግም። ተወሱል እንግዲህ ወደ ዱዓ መቃረቢያ ነው አይደል? ወደ አላህ ማለት ነው። ዛሬም ልክ ዝናብ ቢጠፋ ካለው ማህበረሰብ ውስጥ አላህን ፈሪ የተባሉት ትልልቅ ሰዎች ዑለማዎች ምን ያደርጋሉ? ከፊት ቆሞ ቀጥታ አላህን ይለምኑታል። አላህ ጋር ለመዳረስ ግዴታ ናቸው በሚል አይደለም። ሚን አፍደልያት ትልቅ ከመሆናቸው አላህ ሸረፍ ሁልጊዜ ለኢልም ባለቤቶች ለተቅዋ ባለቤቶች አላህ ምን ሰጥቷቸዋል? ቦታ ሰጥቷቸዋል። ከሌላው ከተራው ማህበረሰብ ማለት ነው። ልክ አላሁ ስብሓነሁ ወተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቂስጥ ነው ያለው። ከአላህ በስተቀር በሐቅ የሚመለክ እንደሌለ አላህ መሰከረ። ከዛ መላኢካዎች አለ። ከዛስ ቀጥታ ኡሉል ዒልም የእውቀት ባለቤቶች ብሎ ነው የእውቀት ባለቤቶችን ያመጣው። ልክ እንደዚህ ዑመር ኢብኑ ኸጣብ የረሱል ሰለላሁ ዐለይሂ ወሰለምን አጎት በቃ በጣም የተከበሩ ሰው ስለነበሩ ምን አሏቸው? ከፊት አሰግድና እስቲስቃ ጠይቅ አሏቸው። አሰገዱ፣ ዝናብ ዘነበ። ወለም የተወሰል ተወሱል አላደረገም። በማ ቢረሱሊ በመልእክተኛው ባዕደ መውቲሂ ከሞቱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አላደረገም? በሳቸው ተወሱል አላደረገም። ከዚህ ምን እናያለን? ከሙታን ጋር ምንም አይነት ግንኙነት የለንም። ለምን? ሙታን ስራቸው ሙሉ ለሙሉ ተቋርጧልና ማለት ነው። ምንም ሊያረጉ አይችሉምና እነሱ ሌላኛው ሀያት ላይ ነው ያሉት፣ በርዘኽ የሚባለው። እኛ ደግሞ ያለነው የትኛው ነው? ዱንያ የሚባለው ላይ ነው። በህይወት ያሉ ሰዎች እንዲያውም ለሞቱ ሰዎች ዱዓ ያደርጋሉ። ወሃذا التوسل ይህ ተወሱል እንዲያውም قد يؤدي للشرك ወደ ሽርክም ሊያደርስ ይችላል። ምን ሲሆን? ወذلك إذا عقد أن الله محتاج لواسطة بشر كالأمير والحكيم። ወذلك የሚያደርሰውም إذا عقد ካመነ ነው። أن الله አላሁ ስብሓነሁ ወተዓላ ሙሕታጁን ይፈልጋል ካለ ሊዋሲጠቲ በሸሪን የሰው አገናኝ ይፈልጋል ካለ ከልአሚር ወልሐኪም ንጉሶችና መሪዎች እነሱ ጋር ለመድረስ ሚኒስቴር የመሳሰለው እየተባለ እየተገኘ ነው አይደል የሚኬደው። ልክ እነሱ ጋር ለመድረስ አዳራሽ አገናኝ እንደሚያስፈልገው አላህም ጋር ለመድረስ አገናኝ ያስፈልጋል ካለ ይሄ ሽርክ ነው እንዲያውም። ምክንያቱም ጌታችን አላሁ ስብሓነሁ ወተዓላ ይህንን አይፈልግምና። ሊአነሁ ሸበሀ አልኻሊቅ ቢልመኽሉቅ ወደ ሽርክ የሄደበት ምክንያት ምንድነው? ይህን የሚል ሰው ምን ስላደረገ? ሊአነሁ ስለሆነ ነው። ሸበሀ አመሳሰለ ማንን? አልኻሊቅ ፈጣሪ ብቸኛ የሆነውን ፈጣሪ ቢልመኽሉቅ ከፍጡራን ጋር አመሳሰለ። ያላህን ጌትነት ያላህን ቅርብነት ትቶ ማለት ነው። እሱ ምን አደረገ ማለት ነው? ይህ ሰው አላህን ልክ በምድራዊ ንጉሶች መስሎ ንጉሶች ጋር እኮ ለመድረስ አዳራሽ ያስፈልጋል፣ የሰው አገናኝ ያስፈልጋል፣ ደላላ ያስፈልጋል። ስለዚህ አላህም ጋር ለመድረስ እንደዛ ነው ብሎ ካመነ ይሄ ከባድ አደጋ ነው፣ ሽርክ ነው። ወሊማዕሪፈቲል መዚድ ተጨማሪ ማብራሪያ ለፈለገ ሰው ሚነ ተፋሲል በዝርዝር ስለ ተወሱል ማወቅ ለፈለገ ሰው ወአዲለቲ هذا الموضوع በዚህ ጉዳይ ላይ ማስረጃዎችን ደግሞ ማወቅ ለፈለገ ሰው يراجع ይመልከት ይመለስ። ወዴት? ሪሳለቱ ሪሳላ የሆነችው ወይንም ደግሞ አጠር ያለች መጽሐፍ የሆነችው አተወሱሊ ተወሱል ወአሕካሚሂ ፍርዶቿ ወአንዋዒሂ አይነቶቿ የሚለውን የሼኽ አልባኒን ኪታብ በዝርዝር ይመልከት አሉ ሼኽ ሙሐመድ ጀሚል ዘይኑ። ጥያቄ ቁጥር 38 هل يحتاج الدعاء لواسطة بشر؟ هل يحتاج ያስፈልገዋልን? الدعاء ጸሎት ይሳካ ዘንድ ዱዓ ይሳካ ዘንድ አላህ ይቀበለው ዘንድ لواسطة بشر የሰው አገናኝ፣ የሰው ድልድይ፣ የሰው ደላላ ያስፈልገዋልን? መልስ لا يحتاج በፍጹም አይፈልግም። الدعاء ጸሎት በፍጹም አገናኝ አይፈልግም። لواسطة بشر የሰው አገናኝ በፍጹም አይፈልግም። لقوله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለን ማለት ነው። ምን አለ ነቢዩ ሰለላሁ ዐለይሂ ወሰለም? ብዙ ቦታ ላይ ጥያቄ ሲጠየቁ አላህ ምን ይላቸዋል? ቁል በል እያለ ነው። ለምሳሌ ሱረቱ ኢኽላስን ብንወስዳት ቁል ሁወላሁ አሐድ ማለት ነው። ምን ተባሉ ረሱል ሰለላሁ ዐለይሂ ወሰለም? የጌታህን ዘር ሐረግ ንገረን ተብለው ተጠየቁ። አላህ ምን አለ? ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም አላሁ አሐድ አላህ አንድ ነው። አላሁ ሰመድ አላህ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለሱ አንድም ቢጤ የለውም። በል እየተባሉ ነው መልእክቱን ያስተላለፉት። እዚህ ጋር ደግሞ ወኢዛ ሰአለከ ኢባዲ አኒ ባሪያዬ ስለኔ በጠየቀህ ጊዜ፣ ባሪያዎቼ ስለኔ በጠየቁህ ጊዜ አላህ ምን አለ በቀጥታ? ፈኢኒ ቀሪብ። አላሁ አክበር፣ እኔ ቅርብ ነኝ አለ። በቃ ሱብሓነ ረቢ፣ አላህ ቅርብ ነው ለባሪያዎቹ በእውቀቱ በዛቱ ከአርሽ በላይ ነው። ምንጠይቀውን በጠቅላላ ሁሉን ሀጃ ምንም አይከብደውም፣ መፈጸም ይችላል። በፈለገው ቋንቋ ቢጠየቅ ቋንቋዎች እሱ ዘንድ ሁሉም ተሰሚ ናቸው። ሁሉም ፍጥረቶቹ ከመጀመሪያው እስከ መጨረሻው ሰፊ የሆነ መሬት ላይ ሆነው ቢለምኑት ለሁሉም ቢሰጣቸው ልክ መርፌ ባህር ውስጥ ገብታ ተነክራ ስትወጣ ምንም ይዛ እንደማትወጣው ከሱ ንግስና እሱ ከመለካቸው ነገሮች ምንም አይቀንስበትም አላሁ ሱብሓነሁ ወተዓላ። እዚህ ጋር ምን እንረዳለን? ወኢዛ ሰአለከ ኢባዲ አኒ አለ፣ ባሪያዎቼ ስለኔ በጠየቁህ ጊዜ አለ ፈኢኒ ቀሪብ እኔ ቅርብ ነኝ አለ። እዚህ ጋር ምን እንይዛለናል? አንደኛ በአብዱልቃድር ጀይላኒ በኩል አድርጋችሁ ለአብዱልቃድር ጀይላኒ ዶሮ ገብራችሁ ኑ አላለም። ቅዳሜን ቀን ቁጭ በሉና ኸድር ለሚባለው ንፍሮ ቀቅላችሁለት እሱ ሀጃችሁን ይዞላችሁ ይምጣ አላለም። ግልጽ ነው አይደለ? ሰይፉ ጨንገሬ ለሚባለው ጂን እረዱለትና እሱ ሀጃችሁን ይዞ ይምጣ የሚል ዲን የለም። በቃ በቀጥታ وإذا سألك عبادي عني ባሪያዎቼ ስለኔ በጠየቁህ ጊዜ فإني قريب እኔ ቅርብ ነኝ በላቸው ብሏል። እያነሳን መለመን ብቻ ማለት ነው። وقوله صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ደግሞ ቃል ማስረጃ ልናመጣ ነው። إنكم እናንተ እኮ تدعون የምትጠሩት የምትለምኑት سميعا ሰሚ የሆነ ነው፣ قريبا ቅርብ የሆነ ነው፣ وهو معكم ከእናንተ ጋር የሆነ ነው፣ أي بعلمه በእውቀቱ ከእናንተ ጋር የሆነ ነው። رواه مسلم ኢማሙ ሙስሊም ዘግበውታል። 39ኛ ጥያቄ هل يجوز طلب الدعاء من الأحياء هل يجوز ይፈቀዳልን? طلب الدعاء ዱዓን መጠየቅ من الأحياء በሕይወት ያለን ሰው ዱዓ አድርግልኝ ብሎ መለመን መጠየቅ ይቻላልን? መልስ يجوز طلب الدعاء አዎን ይቻላል። ዱዓ አድርግልኝ ብሎ በሕይወት ያለን ሰው መለመን من الأحياء በሕይወት ያለ لا الأموات ያልሞተ የሆነን ሰው ያልሞተን በሕይወት ያለን ሰው ወንድሜ ሆይ ዱዓ አድርግልኝ እስቲ ብትለው ምንም ማለት አይደለም፣ ይቻላል፣ ችግር የለውም። ቢድዓም አይደለም፣ ሽርክም አይደለም።
ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ዩኻጢቡ ረሱል መልእክተኛውን እያናገረ ሐየን በሕይወት በነበሩ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? አያው የሚጀምረው ምን ብሎ ነው? ፈዕለም እወቅ፣ አነሁ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ እወቅ። ወስተግፊር ሊዘንቢክ ለወንጀልህ ምህረትን ለምን፣ ወሊልሙእሚኒን ለወንድ አማኞችም፣ ወልሙእሚናት ለሴት አማኞችም። ከዚህ ምን ያዝን? ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው አልፈው ለወንድ አማኝና ለሴት አማኞች አላህ ምህረት እንዲሰጣቸው ለመኑላቸው ማለት ነው። ወፊል ሐዲስ ሰሒህ ትክክለኛ በሆነ ሐዲስ አለዚ ረዋሁ ትርሚዚ ኢማሙ ትርሚዚ በዘገቡት አነ ረጁለን አንድ ሰው ضሪር አልበሰር አይነ ስውር የሆነ አተ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣ። ፈቃል አላቸው ኡድኡላህ አላህን ለምኑልኝ አን ዩዓፊኒ እንዲያሽረኝ በሽታዬን እንዲያነሳልኝ አላህን ለምኑልኝ አላቸው። ስለዚህ ምንድነው ማለት ነው ከዚህ የምንይዘው በህይወት ያለ ለሆነ መልካም ወንድም፣ ደግ ሰው፣ ዑለማ፣ አላህን ፈሪ ለሆነ ሰው ዱዓ አድርግልኝ ተብሎ መጠየቅ ይቻላል ማለት ነው። የአላህ ባሪያዎች ሆይ የዛሬው ትምህርታችን በዚህ ያበቃል። በሌላ ክፍል ትምህርት እንግዲህ አላሁ ስብሓነሁ ወተዓላ ያገናኘን። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።